ደጁ peace ነው?
Peace ነው።
ስራ ምናምን ጥሩ ነው።
ምንም አይልም።
ምንድን ነው ቴኔሽ እኮ ወልዳለች አሉ እና መዋጮ ምናምን እያሉ ነው።
ቆይ እኔ የምልህ እሷ ሴትዮ የእኛን ብር ተማምና ነው እንዴ የምትወልደው? እ? ልጆቿን የምታሳድገው በእኛ ብር ነው? ወይኔ እኔንም እኮ እንደዚህ በመዋጮ ድራችሁን ቢሆን ይሄኔ ዓለሜን አይ ነበር።
ኧረ ደጁ አንተ ብቻ አግባ እንጂ ይቀወጣል።
ተቀወጠ ለካ እ? ከዛ በኋላ ኑሮ አናቴን ሊቀውጠው እ?
እባክህ አሁን እኔ ቸግሮኛል እና ለሆነ ጉዳይ ስለሚያስፈልገኝ 5,000 ብር እንድታበድረኝ ፈልጌ።
እ? አንተ ከኔ 5,000 ብር ልትበደር እርግጠኛ ነህ? ከደጁ ከኔ ተሳስተህ እንዳይሆን እንዴ። አንተ ገና በድህነት እዛ አረቄ ቤት ስለለመድክ ነው እንጂ እኮ አንተ እኮ እንደዚህ ከሚበትኑት መካከል እኮ ነህ ብር እ? አንተ እኮ ሸራተን ማን ይወስድብሃል? ባለስልጣን አይደለም እንዴ? ለመደበቅ ነው አይደል? እ? ብር የለውም ለመባል፣ ጉቦ አይበላም ለመባል 5,000 ብር እንደው በሞቴ ብሰጥህ ትወስዳለህ?
ሰላም፣ እንዴት ዋላችሁ?
እንዴት ዋልሽ?
ሰላም ነው።
ሰላም ነሽ? እሺ ተገበለት ወደዛ እልበል።
ደጁ ምን ነው ልጁ ከአንተ ነው እንዴ? አሽቃበትክ በጣም።
አይባልም።
እኔ የምላችሁ እስቲ የሚላላክልኝ ልጅ ፈልጉልኝ። ሰሞኑን በጣም እየደከመኝ ነው። የምታውቁት ነገር አለ?
እና ምን ችግር አለው? ከኔና ከሱ መርጦ መውሰድ ነው።
ሰምተሃታል አይደል? ልጅ እንጂ ጅል አላለችም እኮ።
አረ ቀልዱን ትታችሁ እስቲ የሚላላክልኝ ትንሽ ልጅ ፈልጉልኝ።
ሰብልዬ፣ አንቺም ቢሆን በመጠኑ ማዘዝ ነዋ። እ? ልጅ ስታዢ ልክ እንደ ልጅ ነው መንከባከብ ያለብሽ፣ እንደ ልጅ ነው ማዘዝ ያለብሽ።
ምን ልጅ ደግሞ ካረበው አፉ ላይ ነገር ጣል ማድረግ ነው።
ሰብልዬ፣ ልጅ ፍቅር ያስፈልገዋል። ዛሬ የምታዥው ልጅ ነገ አዛዥሽ ሊሆን ይችላል። ማን ያውቃል? ልጅ በፍቅር ስትይዥው ስትንከባከቢው ነው የሚታዘዝልሽ። ስላንቋሸሽው፣ ስለናቅሽው፣ ስለጨቆንሽው አያከብርሽም፣ እንዲያውም ይጠላሻል። ገባሽ?
ደግሞ እንደዚህ አይነት አስተሳሰብ ካለሽ እኮ ልጅሽን ባታረግዢው ይሻል ነበር። ልጅሽን ለምግብ ነው እንዴ የምትወልጂው? ይህ እኮ የዘመነ መሳፍንት አስተሳሰብ እኮ ነው።
እና ከማንም ሰራተኛ ጋር ተጋላፍጭ ነው እንዴ የምትለኝ?
የሚያስቅ ነገር ሲኖር መሳቅ፣ መጫወት፣ መከባበር እ? ከዛ ባለፈ ደግሞ ገደብ የሚባል ነገር አለ። እሱን አለማስነካት ነው ዋናው ነገር። ደግሞ ይኸውልሽ ፍቅር ነው እንዴ። መጽሐፉስ ምንድን ነው የሚለው? በፍቅር ኑሩ አይደለም የሚለው? በቃ እኮ።
ሰብልዬ ደግሞ ለጌታም ጌታ አለው። አንቺ እነሱ ላይ ጌታ አልሁን ብትይ ፈጣሪ ደግሞ ሌላ ጌታ ያስነሳብሻል በአንቺ ላይ። አዎ፣ ሰው የዘራውን ነው የሚያጭደው።
አይ እንግዲህ እናንተ ደግሞ ምላሳችሁ አይቻልም። ለጌታም ጌታ አለው። እስቲ ልሂድ።
ገንፎውን እንጠብቃ። መቼ ነው?
ከመዋጮ በኋላ ነዋ እኮ እናንተም ውለዱ።
ለእኛ ሲሆንማ ተውት። ኧረ ለማንኛውም ቀስ ብለሽ ውረጂ። ቆይ እስኪ።
የሆነ ሰው በመጣ በእናትህ ዛሬ እርቦኛል።
ጀለሶቼ።
አቤት።
እንዴት ናችሁ?
Father እንዴት ናችሁ? ሰላም ነው?
አለን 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 ጋሽ።
አይ ተላመድን እንደዚህ እንዴ?
ሰላም ናችሁ? እንዴ እንዴት አንላመድ?
ተቀመጡ እስቲ።
ይኸውላችሁ እኔ ምንም ላደርግላችሁ አይደለም የምመጣው፣ ለፍቅር ብቻ ነው። እሺ።
እውነት ነው፣ እውነት ነው።
አዎ። እና ይኸውልህ
ኧረ እውነት እኛ በጣም ነው የምናመሰግነው። እንዲህ ተረድቶ ራሱ የጠየቀን ሰው እስከ ዛሬ የለም። እውነት father በጣም እናመሰግናለን። ወይ father ዬ መስራት እንፈልጋለን፣ ግን የጎዳና ሰው ማንም ሰው አያምነንም። አሁን ላይ ሌባ በቃ እንደ ሌባ አርግተው ስለሚቆጥሩን እኛም ይሄንን ብለን ብዙ ሰው አንጠይቅም። እናንተ ብቻ ናችሁ ቀርባችሁን ራሱ ያወራችሁን እስከ ዛሬ።
እነሱ ልጆችሽ ናቸው?
ልጆቼ እንኳን አይደሉም፣ እዚህ ጎዳና ነው የተገናኘ ነው። ያው ግን በቃ አብረን ነው የምንኖረው። እንደዚህ እንደ እህታቸው ነው በቃ እንደ ታላቅ እህታቸው አብረን ይኖራሉ። በቃ ቤተሰቦቻችን የሉም፣ የነሱም የሉም። በልጅነታቸው ጠፍተው ነው የመጡት። አሁን መመለስ ይከብዳቸዋል፣ የት እንዳሉ አያውቁም። ያው እኔም ቤተሰቦቼን በልጅነቴ ነው ያጣሁት በመኪና አደጋ።
አይዞሽ።
ምንም ማድረግ አይቻልም። እንግዲህ ህይወት አንድ ቀን ያልፋል በሚል ይያዛል። እሺ ጋሺ፣
በቃ እኔ አሁን ምንም ላደርግላችሁ አይደለም የመጣሁት።
ኧረ ከዚህ በላይ
እንዲያው ስራ ትንሽ ስራ ሱቅ ውስጥ መላላክ ምን ማለት እ? አንቺ እንኳን ትችላለሽ መስራት ትችላለሽ።
እንሰራለን እንሰራለን። እኔ ምንም ችግር የለብኝም። እነሱም ይለምዳሉ ቀስ ቀስ እያሉ ልጆች ናቸው።
እንሰራለን፣ ችግር የለም።
ትሰራላችሁ በታማኝነት። በቃ ኑ፣ እንዲያውም አሁን እንሂድ።
አሁን እንሂድ።
ኑ።
እሺ።
ተማመኑ።
እሺ ጋሼ፣ እግዚአብሔር ይስጥልን።
ቀንስልኝ፣ ቀንስልኝ። እሺ የሚቀንስ የለም ሌላ? እሺ መጨረሻውን ንገረኝ።
በቃ እንደዛ ነው።
እሺ እሱ ሶስት ሊያ።
ምንድን ነው አንቺ አላበዛሽውም?
ልጄ።
የምን ልጄ? ልጄ አትበይኝ። ልጄ እናቴ አይደለሽም አንቺ።
ልጄ እስቲ ቆይ።
ልጄ አይደለሽም።
እስቲ ይሄ እኮ እኔ ነኝ ያደረኩልህ።
ራሴ ነኝ ገዝቼው ነው።
ምንድን ነው?
ገዝቼው ነው። ልጅ እናቴ እያለችኝ።
ማ? ናቲ ልጄ ቸግሮኝ ነው ጥዬ ሄድኩት እንጂ ጥዬህ አይደለም። እናትህ ሰብለ ያንቺው ነው። እና ምንድን ነው የምጠብቂው? ቀፊዋ ለምን ጥለሽው ሄድሽ አንቺ ሲጀመር?
ቸግሮኝ ነው፣ ወድጄ እኮ አይደለም። በስደት ስንት ዓመት ሙሉ ተንከራተትኩኝ።
ይኸውልሽ አየሽ፣ ሁሉንም ልጆች እኩል ብታይ ይሄ ሁሉ ጸጸት አይደርስብሽም ነበር እ? አዎ ሁሉንም እኩል ማየት ነው ያለብሽ። አንቺ ግን ትሰድቢዋለሽ፣ ትመቼዋለሽ የራስሽ ልጅ መሆኑን ሳታውቂ። የሁሉንም ሰው እኩል ብታይ ግን ምንም አትጸጸችም። አየሽ፣ ግን የራስሽ ልጅ ነበር ስትመቼ የነበረው ማለት እኮ ነው። ስለዚህ ለሁሉም ልጆች እኩል ፍቅር ስጪ ከዛሬ ጀምሮ እ? እሺ። አዎ።